ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት። አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት። ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት። አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት። ቤተ ክርስቲያን ባሕረ ጥበባት።
ማኅደረ መለኮት ማርያም ብዙኃን፣ ማርያም ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን።
ክርስቶሳውያን ውሉደ ሔዋን የተሰኛችሁ ሰዎች እንደምን አመሻችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? እንግዲህ ዛሬ የተሰበሰብንበት ዋና ዓላማ ምክንያት በዚህ ይቺ ታቦትን የመሰረቷት፣ ይቺ ታቦት ስትመሰረት ታላላቅ የሆኑት ማን ነበሩ? ለገሰ ሙላት የተባሉት ልጆቻቸው በአሜሪካ በውጭ ያሉ ወገኖቻቸውን ኢትዮጵያዊ ዜግነት ያላቸውን በማስተባበር እዚህ የሰንበት ትምህርት ቤት እንዲፈጸም በየዘዚህ የቀረውን ቤተክርስቲያኗን የቀረውን ስራ ሪፖርት አድርጋችሁ አስተላልፉልኝ ስላሉ፣ ሁለተኛም የላኩት ገንዘብ 142 ሺህ ነው የተባለው አይደል? 142 ሺህ ብር እንደላኩና ይህንን ሪፖርቱን እዚህ ያለው ህዝቡ አውቆት እንደደረሳቸው በተለያየ ነገር አቀነባብራችሁ ስደዱልኝ ስላሉ፣ በቀረጻ መልክ ስላሉ ሁላችሁም ደስ እንዲላችሁ ነው። ሲያጨብጭቡላቸው። አንዲት ስነ ጽሁፍ አዘጋጅቼላችኋለሁ ለነሱ ማለት ነው። ለነሱ የሚደርስ ዘንድ በቀረጻውም እንትን እንዲል ነው። ቀን 21 7ኛ ወር 2014 ዓመተ ምህረት። የርዕሱ ደብዳቤ ማርያም አበባዬ ይላል። ስነ ጽሁፍ እንደ ግጥም መልክ ነው። ማርያም አበባዬ፣ ገብርኤሎ ሀገራችን የተወደደችው፣ በለገሰ ዝናም ምድር የረሰረሰችው፣ የህይስ ደመናን ሰማይ የያዘችው፣ በርጥበት በጤዛ ውበት ያመጣችው፣ ቀይ ቢጫ ቀለምን የተኳኳለችው፣ አረንጓዴ ቀለም ያሸበረቀችው፣ እንደ ክረምት አግቢ ቤቷን የሰራችው፣ ሐምሌና ነሐሴን የተጨነቀችው፣ በነጎድጓዱ ድምፅ የደነገጠችው፣ በውሃ በጎርፉ ያለመለመችው፣ እንደ ሐዲስ ሆና ምድር ያጌጠችው፣ ዘመኑ ሲለወጥ የተለወጠችው፣ በአገር ፍቅር ስሜት ልጅ የወለደችው፣ ወይዘሪት ወይዘሪት ወይዘሮ ስሟን ያሰኘችው፣ እንደ እናቶቻችን የተከበረችው፣ የሙሴ ጽላትን የተሸከመችው፣ በወርሃ መስከረም የበለጸገችው፣ ማርያም አበባዬ ገብርኤሎ ያለችው፣ ማርያም ሙሽራዬ ገብርኤሎ ያለችው ይላል። ማርያም አበባዬ ገብርኤሎ አገራችን የተወደደችው፣ በለገሰ ዝናም ምድር የራሰችው፣ የህይስ ደመናን ሰማይ የያዘችው፣ በርጥበት በጤዛ ውበት ያመጣችው፣ ቀይ ቢጫ ቀለምን የተኳኳለችው፣ በአረንጓዴ ቀለም ያሸበረቀችው፣ እንደ ክረምት አግቢ ቤቷን የሰራችው፣ ሐምሌና ነሐሴን የተጨነቀችው፣ በነጎድጓዱ ድምፅ የደነገጠችው፣ በውሃ በጎርፉ ያለመለመችው፣ እንደ ሐዲስ ሆና ምድር ያጌጠችው፣ ዘመኑ ሲለወጥ የተለወጠችው፣ በአገር ፍቅር ስሜት ልጅ የወለደችው፣ ወይዘሪት ወይዘሮ ስሟን ያሰኘችው፣ እንደ እናቶቻችን የተከበረችው፣ የሙሴ ጽላትን የተሸከመችው፣ በወርሃ መስከረም የበለጸገችው፣ ማርያም አበባዬ ገብርኤሎ ያለችው፣ ማርያም አበባዬ ገብርኤሎ ያለችው ይላል። ሁለተኛው የተማሪ ስንቁ ዜማሁ ጥዑም፣ እናትና አባቱ ኢየሩሳሌም፣ አቡጊዳ ሄውዞ ያፍ መፍቻ ቀለም፣ ማህበረ ቅዱሳን የደም ማህተም፣ የጽዋዐ ሕይወት የመስቀል ትርጉም፣ የወንጌል ምሳሌ ጽርሐ አርያም፣ በዝናመ ምሕረት ገብርኤሎ ማርያም፣ ዝናብም ካልጣለ አበባ የለም፣ ምድርም አታብብም አትለመልምም፣ አበባ ሳያብብ ፍሬ አይገኝም። የተዋሕዶ ዛፍ የታላቂቷ ኦም ማርያም አበባ ለዘለዓለም፣ ማርያም አበባ ለዘለዓለም። እነዚህ ደግሞ በዛው የተያዘ ነው። ሰዎቹ ይህንን ገንዘብ ያበረከቱት በዛው ስማቸው የሚገለጽ ነው። በዱላ ኩመላ በይርጋ ሙላት፣ ሕይወት የሽጥላ፣ ወልዴ አብነት፣ ለገሰ እንዳልካቸው የወርቁ ሙላት፣ ዮሴፍ አረጋዊ ታደሰ ሙላት፣ ዘሪሁን ተመስገን የሺ እመቤት፣ ስዩምም ዘገየ በቸሩ ሙላት፣ ቤዛዊ ፈለቀ ላቀው አንድነት፣ ጽዮን መስፍንንም ሰላማዊት ሰላመ ምሕረት፣ ክቡር ውድነህ ለላቀው ሙላት፣ ተባብረው በአንድነት እንደ ካህናት፣ በዜግነት ክብር ቃለ ሃይማኖት፣ ሐኒጾተ ሕንጻ ኢትዮጵያዊነት 142,000 ሲልኩ ድንገት ካርኒ እየቆረጠ የብሩን ብዛት ብሩን ተቀበለ ይሄይስ ሙላት፣ ብሩን ተቀበለ ይሄይስ ሙላት። በጣም ተደሰቱ እውነት በእውነት እላችኋለሁ። በዱላ ኩመላ በይርጋ ሙላት፣ ይርጋ ሙላት የሚባለው በአያቶቻቸው ስልም ስለሚጠሩ ነው። በዱላ ኩመላ ይሄ የዛው ተወላጅ በአሜሪካ ተወላጅ ነው። በዱላ ኩመላ በይርጋ ሙላት ህይወት የሽጥላ ወልዴ አብነት ለገሰ እንዳልካቸው የወርቁ ሙላት ዮሴፍ አረጋዊ ታደሰ ሙላት ዘሪሁን ተመስገን የሺ እመቤት ስዩምም ዘገየ በቸሩ ሙላት ቤዛዊ ፈለቀ ላቀው አንድነት ጽዮን መስፍንንም ሰላመ ምህረት ክቡር ውድነህ ለላቀው ሙላት ተባብረው በአንድነት እንደ ካህናት በዜግነት ክብር ቃለ ሃይማኖት ሐኒጾተ ህንፃ ኢትዮጵያዊነት 142,000 ሲልኩ ድንገት ካርኒ እየቆረጠ የብሩን ብዛት ብሩን ተቀበለ ይሄይስ ሙላት። ይኸው ተረከብን በኃላፊነት በጣም ተደሰቱ እውነት በእውነት እላችኋለሁ። እንቁነሽ ወርቅነሽ የአንባር ቀለበት ውድዬ ታደሰ የላቀው እናት ውድዬ ታደሰ የወርቅዬ እናት ውድዬ ታደሰ የይርግዬ እናት ውድዬ ታደሰ የቸሩ እናት ውድዬ ታደሰ የዘውድዬ እናት ውድዬ ታደሰ የአባትዬ እናት እንግዳን ተቀባይ እንደ ካህናት የብዙዎች እናት አምደ ሃይማኖት የክርስቶስ ፍሬ ጽዋአ ሕይወት ውድዬ ውድነሽ በስራሽ ብዛት ትልሻለይ ማርያም። የግጥሙ ደራሲ መርጌታ ፍስሐ በዛብህ አሳዬ፣ የወራኢሉ ወረዳ ቦሌ መድኃኔዓለም የቅኔና የንባብ መምህር። አመሰግናለሁ።
አለሁ እንዳሉ አለሁ ይበላቸው መድኃኔዓለም።
እግዚአብሔር ይስጣቸው፣ ይጠብቃቸው፣ ስራቸውን ይባርክ።